ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይዤላችሁ የመጣሁት የደረቀ ጎመንን ለአይብ የሚያስፈልገን የደረቀ ጎመን እንዴት እንደምናስተካክለው ነው፣ እንደምናዘጋጀው ነው፣ ያለ ፀሐይ ማለት ነው። የሚያስፈልገኝ ነገር እዚህ ጋር አረንጓዴ የሆነ የኢትዮጵያን የመሰለ ጎመን ነው። እኔ የገዛሁት እዚህ በኤዴካ ወይ ደግሞ በ Marktkauf ነው፣ ጀርመን ሀገር ውስጥ ለምትኖሩ ማለት ነው። የሚያስፈልገን አረንጓዴው ብቻ ስለሆነ አረንጓዴው እንደዚህ ግንጥል አድርገን እናወጣዋለን ማለት ነው። ከዛም በ Ofen ውስጥ ለ15 ደቂቃ ያህል በ150፣ በመጀመሪያ በ150 ዲግሪ ነው የምንከፍተው Ofen ኣችንን። ከዛ በኋላ በ120 አድርገን ቀስ ብለን ነው የምናደርቀው ማለት ነው። በጣም እንትን እንዳይል፣ በጣም እንዳያርብን ወይ ደግሞ እንዳይጠቁርብን መጠንቀቅ አለብን ማለት ነው እዚህ ላይ። በዚህ አይነት መልኩ በ15 ደቂቃ ውስጥ ድቅቅ ማን ነው ድርቅ ብሎልኛል ማለት ነው። አሁን ወደ ትንንሽ ወደ ማድረጉ ነው የምገባው። እንደዚህ በእጃችን ሽት ስናደርገው ራሱ በደንብ ትንንሽ ይሆናል። ከዛ በኋላ ያው በደንብ እንደዚህ ጭምቅ ካረኩት በኋላ፣ ትንንሽ ካደረኩት በኋላ እንደገና በትንሹ ወቀጥ ወቀጥ አድርገዋለሁኝ። ይህን ቪዲዮ ባለፈው ለሁለት በሶስት አይነት ምግቦች ሰርተነው ነበርና ትንሽ ጥያቄዎች ስለነበሩ እንደገና ግልጽ አድርጌ ለመስራት ብዬ ነው እንደገና ተመልሼ ያመጣሁት ማለት ነው። እንደዚህ አድርጌ ትንሽ ወቀጥ ወቀጥ አድርገዋለሁ። አገር ቤትም በዚህ መልኩ ነው የሚሰራው። ያው ልዩነቱ እዛ በፀሐይ ነው የሚደርቀው፣ አንድ ቀን በፀሐይ ይደርቃል ማለት ነው። እኛ ጋር ግን ዘንድሮ በተለይ ፀሐይ በጣም በጣም እንድንናፍቃት አድርጋናለች። የለም፣ አሁን ባለሁበት በጀርመን ሀገር ውስጥ በጣም ዝናብ ነው ያለው። እናም ያው ያለንን ነገር ተጠቅመን ያው ቆንጆ አይነት ነገር ካገኘን why not። እናም በዚህ መልኩ ሰርቼዋለሁ ማለት ነው። ይሄንን ይመስላል። በጣም እንደ ዱቄት አድርገን ደግሞ ማላም የለብንም። ስናየው ራሱ አይብ ላይ ለአይናችን ደስ የሚል ነገር እንዲሰጠን እንደዚህ ትንሽ በጣም ሳይደቅ መተው አለብን ማለት ነው። በዚህ መልኩ ጨርሻዋለሁኝ እና ይሄ በጣም ለብዙ ጊዜ ይበቃል። ይሄ አሁን እንግዲህ ከግማሽ ኪሎ የቀረው ነው እንግዲህ ከደረቀ ከተፈጨ በኋላ ማለት ነው። ይሄ በቂ ነው። አንድ ማንኪያ ሁለት ማንኪያ ነው ያው ላይብ የምንጠቀመው ለጣዕሙ ያህል ነው። በዚህ መልኩ በአይብ አድርጌ ሰርቼዋለሁ። እንደወደዳችሁት ተስፋ አድርጋለሁኝ። ጥያቄም ካለ ለመመለስ በጣም ዝግጁ ነኝ። ለሰጣችሁኝ ጊዜ እጅጉን በጣም ነው የማመሰግናችሁ። ሰላም ሁኑልኝ።